ኢትዮጵያ ወደብ ያጣችው አሁን ነው ወይ? አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባቸው። ሁለተኛው
በጣም በሚገርም ሁኔታ ምናልባት የኢህአዴግ ተከራካሪዎች በተለይ አቶ ሬድዋን ሀሳቦትን ሲያቀርቡ በጣም ጥሩ ተፋሰስነት ወይም flow ስላለው የሚናገሩት ነገር እውነት መስሎ ይታያል። ግን በውስጡ ብዙ ችግሮች አሉት፣ ብዙ ስህተቶች አሉት። አሁን ኢህአዴግ የሀገር አንድነት የሉዓላዊነት ጠበቃ፣ ተቃዋሚዎች የሀገር አንድነት የሉዓላዊነት ጠላት ተደርገን ነው የቀረብነው። በምን ሂሳብ? ይህን ሂሳብ ማወራረድ ካለብን የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሐድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ ነው። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል። አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይሄን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት በአጠቃላይ ሲከሰት የተከበሩ አቶ ሰየም ኢህአዴጎችም አንድ ላይ ነበራችሁ። ስለዚህ የኢትዮጵያን ጥቅም አሳልፎ የመስጠት ጉዳይ በባድመ ጦርነት አይደለም የተጀመረው፣ ከዛ በፊት ረዥም እድሜና ታሪክ ያለው ነው። ይሄን አምነን መቀበል ይገባል። ይሄን ካደረጋችሁ በኋላ ለምንድን ነው እኛን በሉዓላዊ ጠላትነት የምትከሱን? እንዴ የባህር በር ጥያቄ ማቅረብ ስህተቱ ምንድን ነው? እኔ አንድም ተቃዋሚ እኛን ጨምሮ የባህር በርን በጦርነት እናስመልሳለን ሲል አልሰማሁም። እናንተ ባድመ ላይ ጦርነት ከፍታችሁ 60-70 ሺህ ህዝብ ሲያልቅ ጦርነቱ just ነው፣ ፍትሃዊ ነው፣ ጽድቅ ነው። ያለፉት ስርዓቶች ግን ለኢትዮጵያ ሉዓላዊነት፣ አንድነት፣ ለባህር በር ጥያቄ ጦርነት ሲያደርጉ ግን ጠብ ጫሪነት ነው፣ ወራሪነት ነው። ምን ማለት ነው? ስለዚህ ይህን ጉዳይ በደንብ ህዝቡ ያውቀዋል። ያለፋችሁበት ሂደት ነው፣ ሊካድ የሚችል አይደለም። ሁለተኛ የሉዓላዊነትን ጉዳይ የህዝብ ጉዳይ እንጂ የመሬት ጉዳይ አድርገን አናየውም ብላችኋል። ስህተት ነው። አዎ የህዝብ ጉዳይ ነው፣ የመሬትም ጉዳይ ነው። ባድመ ለምንድን ነው የምትታገሉት? ውሳኔው ጎጆ ይሰነጥቃል ብላችሁ አይደል እንዴ? እንደዛማ ባይሆን ኖሮ የባድመን ህዝብ እኮ ወደ ትግራይ አምጥቶ አስፍሮ ያን ውሳኔ መቀበል ይቻል ነበረ። ተገቢ ነው ብዬ ባላምንም መሬትም ወሳኝ ነው። የሉዓላዊነት አንዱ ጉዳይ ነው። ያለ መሬት፣ ያለ ወንዝ፣ ያለ ተራራ ህዝብ ሊኖር አይችልም። ሁለቱን አስታርቆ ማየት ተገቢ ይሆናል። ስለዚህ የባህር በር ጥያቄን ማንሳት ወንጀልና ስህተት አይደለም። ታሪክን ብታውቁ መለስ ብላችሁ ይህን ጥያቄ ማንሳት ስህተት የሚሆንበት ምንም ምክንያት የለም። ታሪክን ካወቃችሁ በ1890 አካባቢ ኤሪትሪያ በኢጣሊያ ከተያዘች በኋላ በመጥፎ የታሪክ አጋጣሚ ኢትዮጵያ የባህር በሯን አጣች። ያለፉት ትውልዶች ግን ኢትዮጵያ የባህር በሯን አታለችና አንድ ጊዜ እጃችን አጣጥፈን እንቀመጥ አላሉ። ለ60 ዓመት ኤሪትሪያ ከኢትዮጵያ ከተነጠለች በኋላ፣ ኢትዮጵያ የባህር በር ካጣች በኋላ፣ ከሁለተኛው ዓለም ጦርነት በኋላ ከፍተኛ የሆነ የዲፕሎማሲ ትግል ተደርጎ በጥሩ የታሪክ አጋጣሚ ኢትዮጵያና ኤርትራ አንድ መሆን ችለዋል። ኢትዮጵያ የባህር በር ማግኘት ችላለች። እንደገና ከ30 ዓመት ጦርነት በኋላ በመጥፎ የታሪክ አጋጣሚ 83 ዓመተ ምህረት እናንተ ስልጣን ስትይዙ ኤሪትሪያ ተገንጥላለች፣ ኢትዮጵያ የባህር በር አጥታለች። ታዲያ መጪው ትውልድ ለምንድነው ተስፋ የሚቆርጠው? ያለፈው የታሪክ ሂደት እኮ ተስፋ ባለመቁረጥ የነበረውን መመለስ እንደሚቻል እኮ አሳይቷል ታሪክ። ነገ ከነገ ወዲያ በጥሩ የታሪክ አጋጣሚ በኢትዮጵያም በኤርትራም ጥሩ መንግስታት ለሀገር የሚቆረቆሩ፣ ለህዝብ አንድነት የሚቆሙ ሲፈጠሩ እኮ ሁለቱ ህዝቦች አንድ ይሆናሉ። ኢትዮጵያም የባህር በር እኮ ታገኛለች። ይሄን ትግል በሰላማዊ ትግል ማድረግ ስህተት ወንጀል የሚሆነው ለምንድን ነው? የባድመ ጉዳይ ሲነሳ ትልቅ የሉዓላዊነት ጥያቄ አድርጎ ተደርጎ የሚነሳው፣ የባህር በር ጥያቄ ሲነሳ ትልቅ ወንጀልና ኃጢአት ተደርጎ የሚነሳው ለምንድን ነው? ትክክል እኮ አይደለም። እኛ ይሄን ሁሉ ለይተን ነው የምናየው። በባድመ ጉዳይ ደግፈናል ኢህአዴግን በጦርነቱ ሂደት፣ በሶማሌ ጉዳይ ኢህአዴግን ደግፈናል። ምክንያቱም ድርጅትንና አገርን ለያይተን ለያይተን ነው የምናየው።
2 ደቂቃ ይቀረዋል።
ስለዚህ በዚህ ደረጃ ያለውን የተንሻፈፈ አቋማችሁን ማስተካከል የሚጠበቅ ይመስለኛል። ክርክሩ የኢኮኖሚ ስላልሆነ በሊበራሊዝም ያነሳችሁን ጉዳይ አልፈዋለሁ። በጣም የተፋለሰ የተሳሳተ ነው። አንድ ሶስተኛ የሚሆነውን የመንግስት በጀት የምትደግፉት ሊበራል ዲሞክራሲ ከሚያራምዱ መንግስታት ነው። አሁን እዚህ ግን ትከሳላችሁ። አንፈልግም ለምን አትሉም? ይሄ ኩራት ካለ በውስጣችሁ የሚያስኬድ አይመስለኝም። ሶማሌን በሚመለከት ከመድረክ የተቋቋመው የተራመደው አቋም ስህተት ነው። አንደኛ እዛ አካባቢ የነበረው የኢትዮጵያ አደጋ በመረጃነት የተገለጸልን በኢህአዴግ ብቻ አይደለም፣ UN ባቋቋመው ኮሚቴ ነው። 10 የሚደርሱ ከሶማሌ ጋር ድንበርተኛ ያልሆኑ አገሮች በዛ ውስጥ ተሳትፎ አድርገዋል። በመጨረሻ አክራሪው ኃይል በኢትዮጵያ ላይ ጂሃድ ጦርነት አውጇል። ኦጋዴንን claim አድርጓል። ዓለም አቀፍ እውቅና ያገኘውን የሽግግር መንግስት ለመደምሰስ ጥረት አድርጓል። የኤርትራ እጅ በከፍተኛ ደረጃ ግልጽ በሆነ ሁኔታ ታይቷል። ይህን ጉዳይ መደገፍ ነበረባችሁ። ታሪካዊ ስህተት ነው የሰራችሁት፣ ድርጅትንና አገርን መለየት ስላልቻላችሁ። ይሄን አጣሞ ማቅረብ ተገቢ አይመስለንም በእኛ በኩል። በሊበራሊዝም ጉዳይ ሌላው በሽብርተኝነት ጉዳይ የተነሳ ጉዳይ አለ። በምን ሂሳብ ነው? ይሄን መድረክ በደንብ መመለስ አለበት። ሽብርተኝነትን መዋጋትና የኢትዮጵያን ሙስሊሞች ማስከፋት ምንድን ነው የሚያያይዘው? ምንድን ነው የሚያያይዘው? ሙስሊሙ ህብረተሰብ እኮ ሽብርተኝነትን እኮ ይዋጋል እኮ። ሽብርተኝነት እኮ በእስልምና ሃይማኖት በቁርአን እኮ ድጋፍ የለውም። ስለዚህ የኢትዮጵያ ህዝብ ማን ጥርት ያለ መንግስትንና ድርጅትን ለይቶ የሚያይ የውጭ ጉዳይ ፖሊሲ እንዳለው በዚህ ሂደት ያየ ይመስለናል። ስለዚህ በሁለቱም አካባቢ እየቀረበ ያለው ጽንፈኛ አቋም ትክክል ነው ብለን አናምንም። የኢትዮጵያን ብሔራዊ ጥቅም ያስከብራል ብለን አናምንም። ኢህአዴጎች እኮ ኢትዮጵያዊነት እኮ ዕዳ ሆኖባችሁ እኮ ነው የኖረው። መጀመሪያ ብሔረሰባዊ ማንነታችሁን አስቀድማችሁ ኢትዮጵያዊ ለመሆን እኮ እንደራደራለን ነው የምትሉት።
ኢዴፓ።